የትንሣኤ በዓል በክርስትና እምነት ተከታዮች ዘንድ ታላቅ ስፍራን ይሰጠዋል። ታዲያ ይህ በዓል ከሃይማኖታዊ የአከባበር ስርዓቱ ባሻገር ምዕመናን ቤት ያፈራውን በማዘጋጀት እንዲሁም አብሮ በመቋደስ በዓሉን በአብሮነት ያሳልፋሉ። ከዚህ ጋር በተያያዘ ታዲያ በተለይ በዋናነት ከምግብ ማዘጋጀት ሂደቱን ጨምሮ በቅድመ ዝግጅት ስራዎች ላይ የአደጋ የመከሰት አጋጣሚዎች እንዳሉ ይነሳል። የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽንም ከበዓሉ የቅድመ ዝግጅት ስራዎች ጋር በተያያዘ ተገቢው ጥንቃቄ እንዲደረግ አሳስቧል።
ከወትሮ በተለየ መልኩ ህብረተሰቡ የበዓል ሰሞን የሚጠቀማቸው እነዚህ ኤሌክትሪክ ስቶቮች፣ ዳቦ መጋገሪያ ምጣዶች፣ እንጀራ መጋገሪያ ምጣዶች፣ እነዚህ ምጣዶች ለኩሶ ረስቶ የመተኛት፣ በተለይ የፋሲካ በዓል ዋዜማ ላይ ብዙ ህብረተሰብ እየሰራ ነው የሚያድረው ማለት ይቻላል። በዛ አጋጣሚ ያው በጣም ይደክሙና እንቅልፍ ይዛቸውና ረስተው የለኮሱትን ምጣድ ሳያጠፉ የሚተኙበት አጋጣሚ አለ። በዛ ጊዜ ያው ብዙ ጊዜ አደጋ ይከሰታል ማለት ነው።
ከቅድመ የአደጋ መከላከል ጋር በተያያዘ በተለያዩ አካባቢዎች የግንዛቤ ማስጨበጫ መርሃ ግብሮች እየተካሄዱ እንደሆነ በአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የጉለሌ ቅርንጫፍ አስታውቋል። በበዓል የዝግጅት ስራዎች ለሚያጋጥሙ አደጋዎችም በቂ የባለሙያና የመሳሪያ ዝግጅት እንዳለን በመጥቀስ
ምንም አይነት በዚህ በዓሉን አስታኮ ተከትሎ የሚከሰቱ አደጋዎችን handle የሆነ ነገር ቢያደርግ ቶሎ ፈጥነን ለመቆጣጠር፣ የሰው ሕይወትም save ለማድረግ፣ የሀገር ኢኮኖሚን save የማድረግ ስራ orientation ለአመራሩ ተሰጥቷል፣ ለሰራተኛው ተሰጥቷል።
ምንጊዜም 24 ሰዓት እኛ ዝግጁ ነን። በተለይ ደግሞ እንደዚሁ የፋሲካ በዓል እና ሌሎችም በዓላቶች ሲቃረቡ ወትሮ በተለየ መልኩ ዝግጁ እንሆናለን እና አሁን ላይም ሁለት መኪና stand by ልከናል። ሚሊኒየም አዳራሽ stand by አለ። ተጨማሪ ደግሞ አበበ ቢቂላ ስቴዲየም stand by ልከናል። ተጨማሪ ደግሞ እንደዚሁ እኛ እዚሁ ግቢ ውስጥ፣ ቅርንጫፋችን ግቢ ውስጥ ሁለት fire truck እና አንድ brush car፣ ሁለት አምቡላንስ ለስራችን ዝግጁ አድርገን የአደጋ ጥሪ እየተጠባበቅን ያለ ነው ማለት ነው።
በማናቸውም ምክንያቶች የሚፈጠሩ የእሳት አደጋዎችን ለመቆጣጠር በአፋጣኝ ወደ ጥሪ ማዕከሎች መደወል እንደሚገባም አሳስበዋል። በተጨማሪም ለእሳት አደጋ ተሽከርካሪ መኪኖች መንገዶችን ክፍት በማድረግ በሰው ሕይወትም ሆነ በንብረት ሊደርስ ከሚችል አደጋና ውድመት መጠበቅ ይቻላል ሲሉ መልእክታቸውን አስተላልፏል።
የዋናው መስሪያ ቤት 939 ነው። ከዛ ቀጥሎ ደግሞ 011 1 26 26 48 እንደዚሁ ስልክ ቁጥሮች አሉ። እንዲሁም ደግሞ የጉለሌም ስልክ ቁጥር አለ። የዋናው መስሪያ ቤትም 011 55 53 00 እንደዚህ መጠቀም ይችላሉ።